አበ ራእይ፣ አበ ትንቢት ማለት ነው። ትርጉሙም የተሰወረውን የተከደነውን የሚገልጥ ማለት ሲሆን ለሐዋርያው ለቅዱስ ዮሐንስ የተሰጠ ስያሜ ነው። በዚህም በሰሜን ሸዋ ሀገረ ስብከት ብሎም በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተነገረላቸው ገዳማትን፣ የተደበቁ ሊቃውንትን፣ የተከደኑ ታሪኮችን፣ የተሸሸጉ ቅርሶችን ማውጣትና በእውነተኛ ታሪኮች አዲሱን ትውልድ ማነጽ ዓላማው አድርጎ የተነሳ ሚዲያ ነው። በሚዲያው ዘርፍ እውነተኛ የቤተ ክርስቲያን ድምፅ ይሆናል ተብሎ ስለታመነበት ሐምሌ 2014 ዓመተ ምህረት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ ቀዳማዊ አሳሳቢነትና አርቆ አሳቢነት እንዲሁም ቁርጠኝነት የተቋቋመ ሚዲያ ነው። አቡቀለምሲስ ሚዲያ ተጠናክሮና ተስፋፍቶ ተወዳጅና ማራኪ እውነተኛ የመረጃ ምንጭ መሆኑ ታውቆና ተረጋግጦ በራሱ የስርጭት ህንፃ የ24 ሰዓት ስርጭት ኖሮት የማየት ራዕይንም አንግቧል። ሰላም የመርሃ ግብራችን ተከታታዮች፣ እንደምን ከርማችኋል? ይህ
በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ ወደ እናንተ የምናደርሰው መሰናዷችን ነው።
ዘወትር ቅዳሜ ምሽት አብራችሁን ቆይታ እንድታደርጉ ከወዲሁ ጋበዝን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓትና ቀኖና ጠብቆ መሰረተ እምነትና ትውፊትን በማስተማር የቤተ ክርስቲያን ሀብት የሆኑትን በተለይም በሰሜን ሸዋ ሀገረ ስብከት ስር የሚገኙትን ገዳማትና አድባራት የአብነት መምህራንና ተማሪዎችን ታሪክ፣ አጠቃላይ መንፈሳዊ፣ ባህላዊና ጥበባዊ ትሩፋቶችን ለዓለም ተደራሽ ማድረግ ተቀዳሚ ተልዕኮ ነው። ባልተሟላ የሚዲያ ቁሳቁስ ብሎም በጥቂት የሰው ኃይል የቴሌቪዥን ስርጭቱን አንድ ብሎ የጀመረው አቡቀለምሲስ ሚዲያ ለተቋቋመበት ዓላማ ጽኑ ሆኖ ሁለተኛ ዓመቱ ላይ ደርሷል። አቡቀለምሲስ ሚዲያችን በየሳምንቱ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም በድጋሚ ሐሙስ ከቀኑ 5 ሰዓት እስከ 6 ሰዓት ወደ ተመልካቾቹ የሚደርስ ሲሆን በ2 ዓመት ቆይታ ውስጥ በርካታ በአይን የሚታዩ ስራዎችን ሲሰራ ቆይቷል። ለሀገርም ለዓለምም ድንቅ የሆኑ ቅዱሳት መካናት፣ በሰሜን ሸዋ ሀገረ ስብከት የሚገኙ ጥንታዊና ታሪካዊ አድባራትና ገዳማትን፣ የገጠር አብያተ ክርስቲያናትን፣ የቱሪስት መዳረሻ የሆኑ ታሪካዊ ስፍራዎችን ለተመልካቾቹ ሲያስቃኝ ቆይቷል።
ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም። ደብረ ብስራት ማለት የብስራት ደብር ወይም ብስራት የሚነገርበት ማለት ነው። እንዲሁም ደግሞ ዜና ማርቆስም የተወለዱት በሐዋርያው በማርቆስ ብስራት ስለሆነ የማርቆስ ዜና ወይም የማርቆስ ብስራት ማለት ነው። የስማቸው ትርጓሜ ራሱ ማለት ነው።
ይህ ቤተክርስቲያን የተመሰረተው በሸዋው ንጉስ በንጉስ ኃይለሥላሴ ዘመነ መንግስት ነው። ኪዳነ ወልድ ክፍሌ ኢየሩሳሌም ሄደው መዝገበ ቃላቱን ብጥር አድርገው ከነመረጃው አስቀምጠው ዛሬ በዩኒቨርሲቲ ደረጃ ሳይቀር እያገለገለ ያለው ቦታቸው እዚህ ነው እና ይሄ ሚካኤል ቤተክርስቲያን በተነሳ ቁጥር ኪዳነ ወልድ ክፍሌ ተክለ ሃይማኖት ሁል ጊዜ ይነሳል ማለት ነው።
በሀገረ ስብከቱ በተለያዩ ወረዳዎች የሚገኙ ሰፊ የአብነት ትምህርት ቤቶችን የመማር ማስተማር ሂደቱን በመቃኘት ወደ ተመልካቹ ማድረስ ችሏል።
አባ ማትያስ ይቀቡ ማተወልዳ።
አማን አማን እብለክሙ ሀለው እምእለ ይቀውሙ ዘየለ ይጥምዎ ለሞት እስከ ይሬእይዋ ለመንግሥተ እግዚአብሔር።
እውነት እላችኋለሁ፣ እውነት እላችኋለሁ፣ ወልደ እጓለ እመሕያው እኔን በመንግስቴ እስክታዩኝ ድረስ ከዚህ ሞትን የማይቀምሱ አሉ።
የበርካታ ስመጥር ሊቃውንት መፍለቂያ የሆነው የሰሜን ሸዋ ሀገረ ስብከት ካፈራቸው ሊቃውንት ውስጥ ብዙዎችን በእውቀት የወለዱ፣ እድሜያቸውን ሕይወታቸውን ለቅድስት ቤተ ክርስቲያን አገልግሎት የሰጡ አንጋፋ ሊቃውንትን ካሉበት ቦታ በመሄድ የሕይወት ታሪካቸው እንዲቀርብ ተደርጓል።
አብነት ትምህርት ቤት ብቻ ሳይሆን ብዙ ወንጌሉ በእሷ ነው የሚገኘውና በተማሩት ምሁራን የሚገኘው ወንጌሉ። ተማሪ ታልተማረ ህብረተሰቡ ደግሞ የተቻለው መጠን ተማሪውን ካላገዘ የመቀጠሉ ጉዳይ ቤተክርስቲያኒቱ አየር ላይ ያው በመናፍቃን አሁንም እንደምናየው እንደዚህ ያለው ነገር ይገጥማታል። አሁን ህብረተሰቡ እንዲያግዝ በተቻለው መጠን በዚህ ይዘት ከዘለቁ ተስፋችን በጣም ቆንጆ ነው የምለው። ይሄንን እንግዲህ እንዲበረቱልን እይታቸው ወደ አብነት ትምህርት ቤቱ ቢሆን ጉባኤው ይሆንልን ለእነሱም ክብር ነው። ጉባኤ ቤቱም እግዚአብሔር ስለማይለየው እንደው የሚያሳፍር አይደለም። በትምህርት ላይ ጫናው እንደዚህ ይሁን ቢማሩ ቢበረቱ ብዙዎች ሀገረ ስብከታችን ያሉት ሁሉ ብናነሳ ከዚሁ የዚሁ የአብነት ትምህርት ቤት ውጤቶች ናቸው። አበ ኩልነ ብፁዕ አባ አቀሌም እንጦስ ዘይጸንር አምደ ሃይማኖት።
በሁሉም ነገር እንግዲህ ተማሪ ቤት አንዲትም ነገር የሚሟላለት ነገር የለውም። ደግሞ ተማሪ ቤተሰብ አይረዳውም። የአስኮላውን ብቻ ነው የሚረዱ፣ ለአስኮላ ብቻ ነው አስበው የሚረዳ እንጂ ለተማሪ ደግሞ አይረዳም። ምን ሰው ምንም ደህና ቤተሰብ ቢኖረውም አይረዳም። እዚህም ሀገረ ስብከቱ 15 ተማሪ 100 100 ብር ተሰጠን ወደ 5-6 ዓመት ይሆነዋል። እንደውም ተዛም ይበልጣል። እንደው
በቅድስት ቤተ ክርስቲያናችን የሚከበሩ ክብረ በዓላትን ከዋዜማው ጀምሮ ሽፋን በመስጠት የአከባበር ስርዓቱን በቴሌቪዥን እንዲሁም በማህበራዊ ድረገጾቹ በየጊዜው ወደ ተመልካቾቹ ሲያደርስ ቆይቷል።
ስብከቱ የተከናወኑ የልማት ስራዎች የልማት ቁንጮ ማዕከል በመሆን ከራሳቸው አልፈው ለብዙዎች ስራ ፈጣሪ እንዲሁም ለሀገረ ስብከቱ ኩራት የሆኑ ገዳማትና አድባራት የሰሯቸውን ስራዎች ሽፋን በመስጠት ማሰራጨት ተችሏል። እንዲሁም ሀገረ ስብከቱ በብፁዕነታቸው አሳሳቢነትና መመሪያ ሰጭነት እንዲሁም መስራችነት ለትምህርትና ለተለያዩ ዘርፎች ትልቅ ትኩረት በመስጠት ሰፋፊ ፕሮጀክቶችን በመቅረጽ የገነባቸው ትምህርት ቤቶችና ጉባኤ ቤቶች እንዲሁም ለመገንባት የመሰረት ድንጋይ የተቀመጠላቸው ተቋማት ሽፋን ተሰጥቷቸዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ደብረ ብርሃን ከተማ ለተከፈተው ቅዱስ ባስልዮስ መንፈሳዊ ኮሌጅ ከመንግስት በተሰጠን 2.2 ሄክታር ወይም 22,000 ካሬ ሜትር ቦታ ላይ ይህንን ታሪካዊ የመሰረት ድንጋይ ብፁዕነታቸው ባርከው በክብር አስቀመጡ። ብፁዕ አቡነ ቀሌምንጦስ ቀዳማዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የደብረ ብርሃን ቅዱስ ባስልዮስ መንፈሳዊ ኮሌጅና የአቡቀለምሲስ ሚዲያ መስራችና የበላይ ጠባቂ፣ መጋቢት 23 ቀን 2016 ዓ.ም ደብረ ብርሃን ኢትዮጵያ። ባህርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ። መዝሙር 113 ቁጥር 3። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት የደብረ ብርሃን ከተማ ገዳማትና አድባራት ታቦታተ ሕግ የሚያድሩበት በዓለም አቀፍ ቅርስነት ለተመዘገበው የጥምቀት በዓል ማክበሪያ ከመንግስት በተሰጠን 10 ሄክታር ወይም 100,000 ካሬ ሜትር ቦታ ላይ ይህንን ታሪካዊ የመሰረት ድንጋይ ብፁዕነታቸው ባርከው ከክቡር ከንቲባ ጋር አስቀመጡ። ብፁዕ አቡነ ቀሌምንጦስ ቀዳማዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የደብረ ብርሃን ቅዱስ ባስልዮስ መንፈሳዊ ኮሌጅና የአቡቀለምሲስ ሚዲያ መስራችና የበላይ ጠባቂ፣ መጋቢት 24 ቀን 2016 ዓ.ም ደብረ ብርሃን ኢትዮጵያ።
ለዚህ ለውጅባ መካነ ሕይወት አዳሪ ትምህርት ቤት የመጀመሪያው ፈርቀዳጅ መምህራኑ እናንተ፣ ተማሪዎቹ እናንተ ደቀ መዛሙርቱ ናችሁ ማለት ነው። በዚህ እንኳን ደስ አላችሁ፣ ሁላችሁ እንኳን ደስ አላችሁ። ተማሪም ሲባል እውቀት ፈላጊ ነው። ስሙ ራሱ ተማሪ እውቀት ፈላጊ ነው። እውቀት ሁልጊዜ እውቀት ፍለጋ አእምሮን ለማርካት አንደኛው ለራስ እውቀት፣ ሁለተኛው ደግሞ ለወገን፣ ለሀገር፣ ለቤተክርስቲያን ለመሆን ነው። ተግታችሁ በቃ የችግር መፍትሄ ሰጪዎች እንድትሆኑ እንፈልጋለን። የችግር መፍትሄ ሰጪዎች። ችግር የሚወገደው በምንድን ነው? በምንድን ነው? በእውቀት።
የሀገረ ስብከቱ እንዲሁም በጽሕፈት ቤቱ የሚገኙ ክፍላት የስራ አፈጻጸማቸው በሀገረ ስብከቱ ዋና ስራ አስኪያጅና በክፍል ኃላፊያቸው በኩል ተዳሰዋል።
ሀገረ ስብከታችን ለየት የሚያደርገው አሁን ባለንበት ቁመና በታቀደ እቅድ በጸደቀ በጀት በታወቀ የሰው ኃይል የሚመራ ሀገረ ስብከት ነው። ይሄ ለአንድ ተቋም እጅግ አስፈላጊና ወሳኝ ነው። በእንዲህ ያለ ምሪት የሚመራ ተቋም መነሻውን ያውቃል፣ መገስገሻውን ያውቃል፣ መድረሻውን ያውቃል። ስለዚህ ሀገረ ስብከታችን መነሻ እቅድ ያለው፣ መገስገሻ የስራ ክንውን ሂደት ያለው፣ መዳረሻም ደግሞ ግብ ያለው ሆኖ እየተንቀሳቀሰ ያለ ሀገረ ስብከት ነውና ይህም በመሆኑ በበጀት ዓመቱ የተሳካ ውጤት አምጥተናል ብለን እናስባለን። ሀገረ ስብከታችን ከሚታወቅበት የአገልግሎት ክፍል መካከል አንዱ የሚዲያ ክፍል ነው። የሚዲያ ክፍላችን በበጀት ዓመቱ ተጠናክሮ ወደ ቴሌቪዥን መጥቶ በቴሌቪዥን መርሃ ግብራቱን በሚገባና ቤተክርስቲያናችን በሚገልጽ ሁኔታ የተደበቁ ምስጢሮቻችንን፣ ታሪኮቻችንን ለዓለም ያስተዋወቅንበት፣ በዚህም በሁሉም ረገድ በሚባል ከፍተኛ አድናቆትና ለሀገረ ስብከታችን በጎ ገጽታ ያየንበት ሁኔታ ነው።
ከስልታዊ እቅዱ አንጻር በቀጣይ ልናከናውናቸው የሚገባቸው ስራዎች፣ ይሄ እቅድ የ5 ዓመት ይዘት ያለው ነው። ይሄ በ5 ዓመት ውስጥ እደርስበታለሁ ያለውን ግብ ነው ሀገረ ስብከቱ ያስቀመጠው። ስለዚህ በዚህ እቅድ የተካተቱ ሁሉም ተግባራት፣ ሁሉም ግቦች ያስቀመጥናቸው ግቦች ላይ መድረስ አለብን። ያንን ለማድረግ 2 ዓመታትን ሰርተናል፣ 2014 እና 2015። አሁን በእነዚህ 2 ዓመታት እቅዱ ያካተታቸው በዚህ 2 ዓመታትም ሊተገበሩ የሚገባቸው ነገር ግን ያልተተገበሩ አንዳንድ እቅዶች አሉ። እነዚህ በቀጣይ ባሉት 2016 ጀምሮ ባሉት 3 ዓመታት መተግበር መቻል አለባቸው። ምክንያቱም 5 ዓመቱ ግባችን ላይ መድረስ ስላለብን ከኋላ ያልፈጸምናቸውም ጭምር ወደፊት መፈጸም ይኖርባቸዋል። አንዱ ይሄ ነው።
ከድቁና እስከ ቅስና ያሉትን የክህነት ማዕረጋት በበጀት ዓመቱ ብፁዕነታቸው ብፁዕ አቡነ ቀሌምንጦስ የድቁና ክህነት ሰጥተዋል። የቅስና ክህነትም እንደዚሁ። ስልጠናን በተመለከተ በደብረ ብርሃን ቅድስት ሥላሴ አዘጋጅነት በሀገረ ስብከቱ መመሪያ ሰጭነት በዚህ በዘርዓ ያዕቆብ አደባባይ ላይ ጥር 29 እስከ የካቲት 1 ድረስ ነነዌን በወንጌል በሚል ርዕስ ከየአድባራቱ 15 15 ካህናት እንዲመጡ እና እንዲሰለጥኑ ተደርጎ ከአዲስ አበባ መምህራን መጥተው ቤተክርስቲያኗን የሚገልጽ ስልጠና ተከናውኗል። የዘመን መለወጫን በዓል ምክንያት በማድረግ አድባራቱ ከደብረ ብርሃን ቅድስት ሥላሴ ጀምሮ በደብረ ብርሃን ከተማ ያሉት አድባራት ገዳማት ስብሐተ እግዚአብሔር በማዘጋጀት በየተራ ማለት ነው። የዘመን መለወጫን አንዱ ደብር ካዘጋጀ የልደትን ሌላ ደብር እያዘጋጀ፣ የትንሳኤን ደግሞ እንደዚሁ ሌላው ደብር በፈረቃ እያዘጋጀ ሰንበት ትምህርት ቤትም ጭምር በመሆን ማለት ነው እንኳን ያደረሰው መርሃ ግብር ተከናውኗል።
በ2015 ዓመተ ምህረት 3 ጊዜ ስልጠና ተሰጥቷል። ስልጠናው በብፁዕ አባታችን አቡነ ቀሌምንጦስ በሀገረ ስብከታችን ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ ነው የተሰጠው። ሰፊ ስልጠና ነው የተሰጠው። የስልጠናው አይነትም አጽንኦ በዓትና ገዳማዊ ሕይወት በሚል ልማትን ጭምር ባካተተ መልኩ በሶስቱም ጊዜ በተለያየ መልኩ ተኛው የአቅም ማጎልበቲያ ስልጠናን ጭምር ታክሎበት ሰፊ ስልጠና የተሰጠበት ሁኔታ አለ።
ወንጌልን ማስፋፋትና ተደራሽ ለማድረግ ትልቅ ስራ እየሰራ የሚገኘው የሰሜን ሸዋ ሀገረ ስብከት ያዘጋጃቸው ጉባኤያትም ተቃኝተዋል።
ዘኢይፈቅድ ይትቀነ ኢይሴሰይ፣ ሊሰራ የማይወድ ሰው ቢኖር እሱ አይብላ። ከዚህ አንጻር የተነሳ ያልደከመ ሰው እንዳይበላ አወገዘ፣ ወይም ደግሞ ለየ፣ አይገባም ማለት ነው። ሳይሰሩ መብላት ተገቢ ያስጠይቃልም፣ ያስከስሳልም፣ ያስወቅሳልም።
በዚህ በጨለማ ውስጥ ብርሃን ተውጧል። ብርሃን አሁን አቅም የለውም በእጃችሁ ከሚበራው መብራት በቀር ማለት ነው ወገኖቼ። ጨለማና ብርሃን ተቃራኒያን ናቸው።
ጨለማ መብራት ያሻዋል። በጨለማ በብርሃን ይዛችሁ መሄድ ግድ ያስፈልጋል። እንቅፋት እንዳይመታን፣ እሾክ እንዳይወጋን፣ ጋሬጣ እንዳይነካን፣ ጉድጓድ እንዳንገባ ማለት ነው። ጌታችን ሲናገር በብርሃን ተመላለሱ ነው፣ ጨለማ እንዳያገኛችሁ ነው የሚለው ጌታችን ሲናገር።
እግዚአብሔር እኛን ያሰበን ለዘላለማዊ መንግስቱ ነው። ስጋውን እንድንበላ ደሙን እንድንጠጣ ነው። የዘላለም ሕይወት የሚሰጠውን ስጋውን እንድንበላ ደሙን እንድንጠጣ ለዚህ ክብር እግዚአብሔር ፈልጎናል ሽቶናል እንጂ ለሚቀረው ነገር ብላችሁ ከሃይማኖት አትውጡ።
ሰው እግዚአብሔርን ስለሚመስል ሰው ከቁስ በላይ ነው። ሰው ከፍጥረት በላይ ነው። የፍጥረታት ሁሉ ዘውድ ነው ሰው። ታዲያ ሰው ሥላሴን ከመሰለ እንዴት የሥላሴ ሕንፃ በሰው ይፈርሳል? በቤተ ክርስቲያናችን ትምህርት እንኳን ሰው የገደለ ቀርቶ ራሱን ያጠፋ እንኳን ራሱን ያጠፋ ፍትሐት አይደረግለትም። ስልጣን የለውም በራሱ ነፍስ ላይ።
የምስጋና ጸጋ በበዛላቸው ሊቃውንት አባቶች የቀረቡ ወረቦች እንዲሁም የአባቶቻቸውን ፈለግ ተከትለው ለምስጋና ለአገልግሎት በተሰየሙ የሰንበት ትምህርት ቤት ዘማሪያን የቀረቡ ያሬዳዊ ዝማሬዎች ቀርበውበታል። ቀደምት አባቶቻችን በእምነት በተጋድሎ ያጸኗት ዓለም አቀፋዊት ሐዋርያዊት የሆነች የቅድስት ቤተ ክርስቲያንን መንፈሳዊ አገልግሎት ማህበራዊ ተሳትፏን በዘመናችን በተፈጠረው ምቹ የሚዲያ አድማስ ለዓለም ተደራሽ በማድረግ ሚዲያው ያለውን አቅም ሁሉ በመጠቀም በትጋት እየሰራ ይገኛል። አቡቀለምሲስ ሚዲያ እውነተኛ የቤተ ክርስቲያኒቱ ድምጽ። ቅድስት ቤተ ክርስቲያን ዋነኛ ዓላማዋ ወንጌለ መንግስቱን በመስበክ የሰውን ልጆች ለሰማያዊ ክብር ማብቃት እንደመሆኑ መጠን የወንጌል አገልግሎት በቤተ ክርስቲያን ብቻ ተወስኖ እንዳይቀር በሚዲያ በታላላቅ መምህራነ ወንጌል ወቅቶቹን የጠበቁ ትምህርቶች ቀርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ጾም የሆነው የአብይ ጾም ሳምንታቱ ከነስያሜው ከነመዝሙር ትርጉማቸው በስፋት ቀርበውበታል። ጥንታውያን ባለብዙ ታሪክ የሆኑ ነገር ግን በምዕመናን ዘንድ እምብዛም የማይታወቁ ገዳማትና አድባራትን ፈታኝ የሆኑ መንገዶችን በመጓዝ ታሪካቸውን፣ ቅድስናቸውን ለዓለም እንዲተዋወቁ ማድረግ ተችሏል። በአገልግሎታቸውና በስራቸው ከመሬት በላይ የሆነ ታሪክ የጻፉ የሁለት ስመጥር ሊቃውንት እረፍት ሙሉ የቀብር ስርዓታቸውን ሽፋን በመስጠት ማስተላለፍም ተችሏል። በተለያዩ ርዕሰ ጉዳዮች ላይ ሊቃውንትን እንዲሁም ምሁራንን በመጋበዝ ሰፊ ትንታኔዎች የተሰጡባቸው መርሃ ግብሮችም ቀርበዋል። ብፁዕነታቸው ያደረጉት ሐዋርያዊ ጉዞ እንዲሁም በሀገረ ስብከቱ የተከናወኑ የተለያዩ መርሃ ግብሮች ተቃኝተውበታል። ሚዲያው በራሱ ሙሉ ወጪ በመሸፈን የአውደ ዓመት ልዩ ዝግጅቶችን ከታላላቅ ሊቃውንት እንዲሁም ከተለያዩ አካላት ጋር ሀበሻ አረጋውያን መርጃ ማዕከልን ጨምሮ በድምቀት ማክበር ችሏል። በተለያዩ አብያተ ክርስቲያናት ለሚከበሩ ዓመታዊ ክብረ በዓላት ማስታወቂያዎችን በመስራት ምዕመናን በቦታው ተገኝተው እንዲያከብሩ ጥሪ በማቅረብ አድባራትና ገዳማትን የማስተዋወቅ ስራም ተሰርቷል። ወቅታዊ የጸጥታ ችግሮችን ተቋቁሞ ፈተናዎች ሳይበግሩት ለቆመበት ዓላማ ጽኑ በመሆንና የተሰጠውን የቅድስት ቤተ ክርስቲያን ኃላፊነት ጠብቆ በመጓዝ 2 ዓመት አስቆጥሯል። ብፁዕ አቡነ ቀሌምንጦስ የሀገረ ስብከቱ ሊቀ ጳጳስ ሚዲያውን ከመመስረት አንስቶ ለሚዲያው እድገት ካላቸው ጽኑ ፍላጎት፣ አባታዊ ድጋፍና ክትትል ሳይለየው ለሚዲያው እዚህ መድረስ ቀዳሚውን ድርሻ ይወስዳሉና በቀጣይም የብፁዕነቱ ምክረ ሐሳብ በረከትና አባታዊ ድጋፍ አይለየን እንላለን።
ሁሮ መሃሩ ይሄው ነው። ሌላ የለም። ትልቁ አንዱ አፉ ይሄ ነው። ዘመኑ ያው መዋጀት የሚባል ነገር አለ። ዘመኑ መዋጀት አሁን ይሄኛ ሚዲያ በአየሩም ላይ አለ፣ በየመንገዱም ላይ አለ፣ በየሁሉ ነው ያለው ማለት ነው። እና እንግዳ ይሄንን እንግዲህ ጠንከር አድርጎ አሁን እንደተባለው ወደ አሁን ወደ ሚዲያ መጣ። መጀመሪያ ፌስቡክ ገጽ ነበር የተከፈተው። እንግዲህ ሚዲያው የሁሉም ነው፣ የሁላችንም ሚዲያ ነው። አሁን ሰሜን ሸዋ ሀገረ ስብከት ተብሎ ለጊዜው ተከፈተ። ቤተሰናች ሚዲያ እስከሆነ ድረስ የሁላችን ሚዲያ ነው እና ሁላችንም ይሄን አቡቀለምሲስ የሚለውን ነገር ጎብኘት ማድረግ ያስፈልጋል ማለት ነው። ምንድን ነው የሚሰራው የሚለውን ነገር በየአካባቢ ስትደርሱ ጎብኘት እያደረጋችሁት እንድታዩልን እናሳስባለን። ሰሜን ሸዋ በጣም እምቅ ሀብት ያለው፣ በእውነት ያልታየ ታሪክ ያለ፣ ብዙ ቅርሶች አሉት፣ ብዙ ሀብቶች አሉ፣ መንፈሳዊ ሀብቶች አሉት፣ በእውነት ከፍተኛ አሉት። እና ይሄ ሚዲያው እነዚህን አውጥቶ ማሳየት መቻል አለበት የሚል ሀሳብ ስለመጣ ነው ያን ሀሳቡን አልታዩም፣ አልወጣም። ብዙ ቅርሶች አሉ፣ ብዙ ታሪኮች አሉ፣ ብዙ ሀብት መንፈሳዊ ሀብቶች አሉ፣ ፈውስ መንፈሳዊ ሀብት ፈውስ ቦታዎች አሉ። እና እነዚያ ነገር በዚህ ሚዲያውን ብንከፍተው ያስተዋውቃል፣ ሀገረ ስብከቱን ያሳየዋል የሚል ሀሳብ ስለነበረ ነው። እና አሁን እየሰፋ መጥቶ ወደ ሚዲያ መጥቶ አሁን ሰፍቶ ሰፍቶ ይኸው ስቱዲዮ እና ሰራተኛ ኖሮት ባለሙያ ተቀጥሮለት አሁን ደግሞ ሰፋ አለ ማለት ነው።
የሀገረ ስብከቱ ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡ ከምስረታው ጀምሮ ሚዲያው በሚያስፈልገው ሁሉ ከሚዲያው ጎን በመሆን ባለሙያዎችን በማበረታታት ያበረከቱት ትልቅ አስተዋጽኦ ሚዲያው አሁን ላለበት የተሻለ ቁመና እንዲደርስ ትልቅ ሚና አለው።
ዓለም እንደሚታወቀው ዛሬ በሚዲያ የበላይነት ነው የምትመራው። ሚዲያ ለሀገር የምንበለው ለሕዝብ የምንበለው እጅግ አስፈላጊና በተለይም ለአዲሱ ትውልድ ትንፋሽ የሆነበት ዘመን ነው። ሁሉም በሚባል ደረጃ ከሚዲያ ባይተዋር ሆኖ ጦም አዳሪ ሆኖ የማያድርበትና የማይውልበት ዘመን ላይ እንደመሆናችን መጠን ሀገረ ስብከታችን ይህንን አስቦ አቅዶ የአገልግሎቱ አንድ ክንፍ አንድ አካል አድርጎ አገልግሎቱን ለዓለም ተደራሽ ማድረጉ የቤተክርስቲያናችን ተልእኳ ከዓለም ጫፍ እስከ ዓለም ጫፍ ከዳር እስከ ዳር መሆኑን የሚያመላክት ነው ብዬ አስባለሁ።
ሚዲያው የቅድስት ቤተ ክርስቲያንን አገልግሎት በማስተዋወቅ ልዕልናዋን ከፍ በማድረግ በትጋት እየሰራ በመሆኑ በተመልካቾች ዘንድ ተወዳጅነትን አትርፎ በርካቶች በጉጉት የሚጠብቁት መርሃ ግብር በመሆን ዛሬ ላይ ደርሷል። ለሚዲያው ትኩረት በመስጠት ጥቅምና ዓላማውን በመረዳት ከሀገረ ስብከቱ ዋና ስራ አስኪያጅ ጀምሮ የሚዲያው የኤዲቶሪያል ቦርድ፣ የሀገረ ስብከቱ የየክፍል ኃላፊዎችና ሰራተኞች እንዲሁም አጋር አካላት አቡቀለምሲስ ሚዲያ እዚህ ለመድረሱ ተገቢውን ሁሉ አስተዋጽኦ አበርክተዋልና ምስጋናችን ከፍ ያለ ነው። አቡቀለምሲስ ሚዲያ ነገን አሻግሮ በማየት ወጥና ቀጣይነት ያለው ስራ በመስራት ሚዲያው ራሱን ችሎ እንዲቆምና ተደራሽነቱን ማስፋት እንዲችል የባለድርሻና አጋር አካላትን ርብርብ የሚጠይቅ ሲሆን የሚዲያው ደጋፊዎችና ባለውለታዎች የዘውትር ድጋፋችሁ አይለየን በማለት ከጎናችን ለነበራችሁ ሁሉ ምስጋናችን የላቀ ነው። አሁንም አስተያየታችሁ፣ አብሮነታችሁ፣ ድጋፋችሁ አይለየን እንላለን። አቡቀለምሲስ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን ዘወትር ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት፣ በድጋሚ ሐሙስ ከቀኑ 5 ሰዓት እስከ 6 ሰዓት መርሃ ግብሮቻችንን ይከታተሉ። እንዲሁም በማህበራዊ ድረገጾቻችን በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በኢንስታግራም፣ በቲክቶክ ትኩስ ዜናዎችን፣ የተለያዩ መርሃ ግብሮችን ይከታተሉ። በሰሜን ሸዋ ሀገረ ስብከት ያለች ቤተክርስቲያንን ለዓለም ለማሳየትና ለማስተዋወቅ በትጋት በንቃት እንሰራለን። አቡቀለምሲስ ሚዲያ እውነተኛ የቤተ ክርስቲያኒቱ ድምፅ።